ወግና አከል ዳንኤል ክብረት ጸሐፊው ነው። ድሃ ወርቅ አይግዛ ርዕሱ ነው። ድሃ ድሃ ወርቅ አይግዛ ከገዛ የሚጥፋበት ይላሉ የምንዳይ እናት አባዬ። ምን ነው ምን ነው አባዬ ምን ነው ድሃ በመከራ የገዛውን ወርቅ እንዴት ይጥፋበት ይብላሉ? እንደው ምን ነው? ይኸውልህ እኛ ሰፈር 4 ኪሎ አዲሴ የሚሏት አንዲት ጎረቤታችን ነበረች። ቁርስ ምሳና እራት የተዘበራረቁባት። ለነገሩ ላለው ነው እንጂ ለሌለው ሰው ምግቡ ስሙ ያው ምግብ ብቻ ነው። ምግብ ቁርስ፣ ምሳ፣ እራት የሚሆነው በሰዓቱ ስታገኘው ነው። በሰዓቱ ካላገኘው ያው ምግብ ብቻ ነው። ከድንጋይ ትፈልቅቀው ከሳጥን ትስረቀው ሳናቅ አንድ ቀን በድንገት 4 ኪሎ ወርቅ ቤት ሄዳ ወርቅ ገዛች ተብሎ ተወራ። የቡና ሴቶች ግማሽ ግራም ወርቅ ገዝታ በከረጢት ቋጥራ አስቀመጠችው እያሉ አሽሟጠጧት። የገዛች ዕለት ምሽት እኛ ቤት ቡና ተጠርታ መጣችልህ። ሴት ሁሉ ግጥም ብሏል። ተርብ ተርቦቹ ደግሞ የዛን ቀን አንድም ሳይቀሩ ተለቃቅመው መጥተውልሃል። ገና ወደ ቤት ስትገባ ከሁላችን ለይታ ወይዘሮ የወርቅ ውሃ ደህና መሹ አትልልህም? አሁን በእሷ ቤት ወርቅ መግዛቷን ልትነግረን እኮ ነው። ተያየንና ኡቴ ብለን ዝም አልን። ገና ከጠፈር ወንበሩ ላይ ሳትደላደል እኔ እኮ በዚህ ዘመን ደሃ ድሃ እንዴት ይኖራል? እኛስ እሺ ብላ ውርፍ። እናንተ እነማን ናችሁ በይ አለቻት። እቴኑ ባይኗ ቂጥ እያየቻት ከምንም ሳትቆጥራት አረ እንደው ተውኝማ ወርቅ እንዴ ሰማይ ይንካ አለቻ ቆሏን እየዘገነች። እኛ ወርቅ ዘመን እንጂ ወርቅ ምን ያደርግልናል አሏት እማማ ትንጓደድ። ላምሮት ደግሞ ተናደደችልህና ምን ዳር ዳር ታያለሽ ወርቅ ገዝተሻል አለቻትና ፈረጠችው። ሴቱ ሁሉ አንድ ጊዜ ቤቱን በውቃታ ሞላው። መቼም እርሷ አፍርጠው ናት። ሳቃችንን ሳንጨርስ ቆይ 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 እስኪ አለች አዲሴ ጆሮዋን እንዳንቴና ሰቅላ። መቼም ከ4 ኪሎ ሰፈር ጯሂና አስጯሂ ጠፋም ብለን ጸጥ አልን። 4 ኪሎ ጠብና እርቅ የተለመደ ነው። ተደባዳቢና ገላጋይ በየተራ ነው። ዛሬ ትደባደባለህ፣ ነገ ደግሞ በተራ ገላጋይ ትሆናለህ። ሁላችን ኮንዶሚኒየም ላይ እንደተሰቀለ ዲሽ ጆሮአችንን አከታትለን ብንሰቅለውም የመንገደኛ ተረብ ብቻ ነው የምንሰማው። አዲሴ ተነሳችና ሳንዱቅ ላይ በልብስ ተሸፍኖ የተቀመጠውን ራዲዮ እስከ አንጀቱ ድምጹን ለቀቀችው። አበደች እንዴ ብለን በግራ ዓይናችን ገላመጥናት። ዛሬ በዋለው የዓለም ገበያ ይላል ራዲዮኑ። እርሷ እዚያው እንደተለጠፈች ናት። እዚያ 4 ኪሎ ያለው የጉልት ገበያ የሚናፍቃት ሴትዮ የዓለም ገበያ ምን ሊያደርግላት ነው ብለን መቼም ሳቅን። ለወትሮ በድቤ የሰጧት እንዳያንቋት ገበያ ድርሽ አትልም ነበር። አረ እንዲያውም እማማ ትንጓደድ አዲሴ እኮ ገበያ ብቻ ሳይሆን ገበያው የሚባል ሰው ትፈራለች እያሉ ይተርቧን ነበር። ራዲዮው ዛሬ በዓለም ገበያ ወርቅ በካራት ይህን ያህል ተሸጧል ሲል እንደው በደህና ጊዜ ባልገዛ ይቆጨኝ ነበር። ለካስ ሰው ልጁን ወርቁ፣ ወርቂቱ፣ ወርቄ፣ ወርቅ አገኘው፣ ወርቅ አለማው፣ ጥሩ ወርቅ፣ አመለ ወርቅ እያለ የሚጠራው ወርቅ እየተወደደበት ነው አለችና የግራ እጇ መዳፎቿን በቀኙ አራት ጣቶቿ ደበደበችው። ከዚህ በኋላ አዲሴ ማን ይቻላት? ከሱቅ በዱቤ ዕቃ ስትወስድ እንደ ድሮ መለመን መለማመጥ ቀረ። ማነህ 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 ባለ ሱቅ እስኪ አንድ 5 ኪሎ ስኳር አምጣ። እንዴማማ አዲሴ በኋላ ባይከፍሉኝስ ያለፈውን በመከራ አይደል እንደ ከፈሉኝ ሲሏት አያያያያያ ያለፈው አለፈ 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 ምንድነው ባለፈ በሬ ያረሰ የለም ነው የሚሉት። በቃ አለፈ እኮ በቃ እናንተ ሰው ይቀየራል ብላችሁ አታስቡማ። አምጣ እባክህ አምጣ፣ ቢበዛ ወርቄ ሸጬ እከፍላለሁ ትለዋለች። ኧረ እንዲያውም አንድ ቀን አንድ ቄስ በዚያ ሳልፉ ጠራቻቸውና እባክዎትን አባ ዛሬ ሲያቃዠኝ አድሯል ይርጩኝ ትላቸዋለች። የክርስትና ስምሽ ማን ነው ይሏታል። እህተ ወርቅ ትላቸዋለች። ቄሱ ደንግጠው እህተ ማርያም ማለት ሆነው ይሏታል። ቀኝ እጇን ወደ ጎን እያውለበለበች እርሱ የነዛ የነዛ ስም ነው አለቻ። ታዲያ እህት ወርቅ አይ ያልተማረ ሰው ሰጥቶት እንዳይሆን ይላል ያልገባቸው ሴት። ይኸው ነው አባት ይኸው ነው ካልተረዱት ይተውት ብላ አርፍ። ድሮ አዲሴ ቀበሌ መሄድ አትወድም ነበር።
እነርሱ መዋጮ ብቻ ነው ስራቸው ትላለች። ወርቅ በገዛች ሰሞን ምነው ስብሰባ በተጠራ ልክ ልካቸውን ነበር የምነግራቸው ማለት አበዛች። በልኳ ለብሳ የማታቅ ሴትዮ ድንገት ተነስታ ልክ ልክ ተናጋሪ ሆነችላችሁ። የስብሰባው አጀንዳ ሴቶች በልማት ይሳተፉ የሚል ነው። አዲስ የተነሳችና ለሴቶች እድገት ወሳኙ ወርቅ ነው ብላ አርፍ። እኛ ሴቶች ከወንዶች እኩል እንድንሆን ወርቅ ያስፈልገናል ስትል አንዷ ታዲያ እንደ መሰረት ደፋር ሩጫ ማንከለከለች? ምንድነው ይህች ወርቅ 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 የምትለው? የሴቶችን ችግር ለመፍታት ስብሰባ ሳይሆን ሴቶች ወርቅ የሚገዙበት መንገድ መመቻቸት አለበት ብላ ስትቀመጥ ሰብሳቢዋ ምናልባት መልስ ቢሰጡ ብላ ነው መሰለኝ ለወይዘሮ ወርቅ ያንጥፉ እድል ሰጠቻቸው። ሊያነጥፉላት ነው። ድሃ ወርቅ አይግዛ ከገዛ የሚጥፋበት ትል ነበር አያቴ። ወይዘሮ አዲሴ ትናንት ግማሽ ግራም ወርቅ ስለገዛሽ ወሬሽ ሁሉ ምነው ወርቅ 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 ብቻ ሆነሳ? ባለፈው እዚያ ሰፈራችን ያለው ጎረምሳ መጽሐፍ አሳተመ ተብሎ ደስ አለን። ምንም ቢሆን ያሳደግነው ልጅ ነው ብለን፣ እሱ ግን ፊደል የፈጠረ እንጂ መጽሐፍ ያሳተመም አልመሰለው። ቡና ልንጠጣ ቤታቸው ስንሄድ የዛሬው የቡና ቁርስ የኔ ግጥም ነው ብሎ ግጥም ሊያነብልን ጀመረ። ምነው ሸዋ ሐዲስ ዓለማየሁም እንዲህ አላረጉ። ደሞ እኮ 4 ኪሎ 4 ኪሎ 4 ኪሎ የድንጋይ አሎሎ የሚል ግጥም ሊያነብ እኮ ነው። ሰብሳቢዋማ ከጠረጴዛው መነሳት እስኪቸግራቸው ተደፍታ ነው የሳቀችው። ያው ወይዘሮ ወርቅ አንጥፉ ከሳክላቸው ማንጠፍ ነው። ይባስ ብሎ ቀበሌ አዳራሽ ልጆቹን ሰብስቦ ታዋቂ ደራሲ የሚል ፖስተር ለጥፎ ልምድ አካፍላለሁ ይላችኋል። እርሟን ጠምቃ ሰጠች ጠልቃ አሉ። አንበሳ ተኝቶ ፍየል ዘለለችው፣ ንቆ ቢያሳልፋት ሞኝ አደረገችው አለ ያገሬ ሰው። በብጥሌ ወረቀት አላሳተምንም እንጂ ስንት ግጥም ነበረን እኮ። 150 ጊዜ የሚሰማብሽ፣ ድሃ ባለጠጋ የማይጠፋብሽ፣ ፀሐይ እንደ እንግሊዝ የማይጠልቅብሽ፣ የሁሉ እኩል አገር 4 ኪሎ ነሺ ብሎ እንደመግጠም 4 ኪሎ 4 ኪሎ የድንጋይ አሎሎ ብሎ አሎሎ የሚያህል ግጥም የጻፈብን ልጅ ልምድ አካፍላለሁ ብሎ ባሎሎ ደብድቦ ልጆቻችንን ሊገል ነበር። ሳቅና ጭብጨባ አጀባቸው። አሁን እኛን የቸገረን እንዲህ እንዲህ አዲስ የሚባርቅባቸው ድሆች ናቸው። ስልጣን አውቆ ለማያውቅ ስልጣን ትሰጡትና ይባርቅበታል። የቢሮ መኪና በሰፈራችን እያፈጠነ ካላሳየ ሞቶ ይገኛል። በታክሲ ሲሰቃይ ለከረመ ሰው V8 እንዴት ይሰጣል ጎበዝ? እንዴ በውሃ ጥም ለከረመ ሰው እኮ ቅቤ አቅልጦ እንደማጠጣት ማለት እኮ ነው። ሁለቱም ጤና አይሆናቸውም። አበሉ፣ ስብሰባው፣ ግብዣው፣ ፊርማው ብርቅ ይሆንበታላ። ቀበሌውና ክፍለ ከተማው የግል ንብረቱ ይመስለዋል። እኛም አሽከሮቹን መስለዋለን። የተሾመ ሰሞን ብርቅ ስለሚሆንበት ያገኘውን ገንዘብና መሬት ይበቃ ይቦጠቡጠዋል። ያራሰ መሬት ማለት እኮ ነው ጎበዝ። ምን ውሃ ይመጥነዋል? አይቶ አያውቅ ዳቦ ፍሪዳው ይባላል። አንድ ስብሰባ ላይ አንዲት እንግሊዝኛ የሰማለት እኛን ሰብስቦ እሷን ካልተናገረ ይሞታል። ውጭ ሀገር ሄዶ አንዲት ነገር ካየ ብርቅ ስለምትሆንበት ቻይና ሳለሁ ለምሳሌ ኮሪያ ኧረ መከራ አየን። አላያችሁም እንዴ? በድንገት ሀብታም የሆነ ሰው ሳይነግራችሁ እኮ ታውቁታላችሁ። የውሻ ማሰሪያ የሚያህል የአንገት ወርቅ፣ ክብደት መለኪያ የሚሆን የእጅ ሰዓት፣ የሚታይ የካናቴራ፣ ከካናቴራው ላይ አዲስ ሸሚዝ፣ በሸሚዙ ላይ አዲስ ሹራብ፣ በሹራቡ ላይ አዲስ ኮት፣ በኮቱ ላይ አዲስ የውጭ ካፖርት፣ በካፖርቱ ላይ scarf ደርቦ ታዩታላችሁ እኮ። መኪና ከገዛማ አይጣልባችሁ። በግራ እጁ መሪ ይዞ ወንበሩን ወደ ኋላ ስቦ ልጥጥ እያለ የአስፓልቱ እየረጨባችሁ ያልፋል። እና አዲስ እባክሽን ተይን፣ እባክሽን አንቺ ዛሬ ወርቅ ስትገዢ የችግራችን ሁሉ መፍቻ ወርቅ ይመስልሻል። የክፉ ሐኪም ምክር አትምከሪን። ክፉ ሐኪም ስጋው የገጠጠ በሽተኛ በቀበሌ ደብዳቤ በነፃ እየታከመው እያየ በነፃ የድሃ ድሃ ድሃ ከቀበሌ አጽፎ ከምግብ በፊትና ከምግብ በኋላ 3 ጊዜ የሚዋጥ መድኃኒት ያዛል። ይሄ ማለት እኮ ሰውየውን አትድንም ተስፋ ቆረጥ ማለት እኮ ነው። የድሃ ድሃ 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 ለተባለ ሰው ከምግብ በፊትና በኋላ ይባላል እንዴ? መድኃኒቱስ በነፃ አገኘው፣ ምግቡ ማን ይሰጠዋል? አሁን ያስቸገሩን እንዳንቺ ያሉን ናቸው። ሲበሉ የበላን፣ ቤት ሲሰሩ የሰራን፣ አበል ሲከፈላቸው የተከፈለን፣ ሲሾሙ የተሾመን፣ የእነርሱ ችግር ሲፈታ የኛ የተፈታ የሚመስላቸው የአይምሮ ድሃዎች። አረ እንደው አረ ተይን፣ አረ ተይን አዲሴ፣ አረ ተይን፣ አረ እባክሽ ድሃ፣ አረ እንደው ድሃ ዊ ድሃ ድሃ ወርቅ አይግዛ፣ ከገዛም ይጥፋበት